ስድስተኛ ቀን ማን ነው? ስድስተኛ ቀን ማለትስ ምን ማለት ነው? መምሪያ ኃላፊና የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡራን የሀገረ ስብከታችን የየክፍል ኃላፊዎችና ሰራተኞች፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ የተከበራችሁ ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ የተከበራችሁ በዚህ ቅዱስ ስፍራ የተገኛችሁ የሰንበት ትምህርት ቤት ወጣቶችና ምዕመናን ወምዕመናት ሁላችሁም እንደየማዕረጋችሁ እንደምን አደራችሁ? ማን ይመስገን። እንደምን አደራችሁ? እንደምን አረፈዳችሁ? ከትናንት ወደ ዛሬ ያሸጋገረን ቅዱስና ዘላለማዊ አምላካችን መድኃኔዓለም ክርስቶስ ክብር ምስጋና ለእርሱ ይሁን። እስቲ እግዚአብሔርን አመስግኑት። በእኛ እውቀት፣ በእኛ ስልጣን፣ በእኛ ኃይል ከትናንትና ወደ ዛሬ መምጣት አንችልም። እንችላለን? እንችላለን ወይ? አሁን በመነጋገር ነው የምንማማረው። የአንድ ሰው ብቻ መናገር ውጤታማ አይሆንም። የምጠይቀውን ትመልሳላችሁ። እሺ እሺ በሉ። ይቻላል አይቻልም? በእኛ ኃይል ሕፃናት አላዳመጡም። ያው ዝም ብለው ነው እንግዲህ። ግቢው የተቀደሰ ግቢ፣ ቅዱሳን መላእክት ክንፋቸውን ዘርግተው የባረኩት፣ ራሳቸውን አንጥፈው ቅዱስ ቅዱስ እያሉ የሚያመሰግኑበት መድኃኔዓለም ክርስቶስ የባረከው ግቢ ነውና ያለምንም ስጋት ቁጭ በሉ አፈሩ ላይ። መድኃኒት ነው። እስኪ ቁጭ በሉ አፈሩ ላይ፣ ግድ የለውም። ሰውነታችን ነው የቆሸሸው እንጂ የልብሳችን መቆሸሽ ችግር የለውም። መቆሸሽ የሌለበት ልባችን ነው፣ አስተሳሰባችን፣ አመለካከታችን ነው መቆሸሽ የሌለበት። እባካችሁ የእግዚአብሔር ልጆች ሁላችሁ መሬት ላይ ቁጭ በሉ፣ ግድ የላችሁ። መድኃኒት ነው፣ መድኃኒት ነው። ብዙዎቻችን ላለባበሳችን፣ ብዙዎቻችን ለውጫዊ እይታችን እንጨነቃለን። አይደለም፣ አይደለም። እባካችሁ ውስጣችን ነው የተበላሸው። አልጸዳ ያለው፣ አልታጠብ ያለው፣ አልቀየር ያለው ልባችን ነው። ስለዚህ ልባችን እንዲቀየር በአንድ ልብ ሆነን ራሳችን ሰብስበን እየተያየን እየተመላለስ የእግዚአብሔርን ቃል እግዚአብሔር እንደፈቀደ ትንሽ እንነጋገራለን። ከኋላ ያሉት መምህራን ቢያስተምሩ ደስ ይለኝ ነበረ። እኔ ግን ለእኔ ታሪካዊ ቀን ነው፣ እውነት እላችኋለሁ። የዛሬ ዓመት በዚህ ሰዓት እኔ በፈተና ላይ ነበርኩና መድኃኔዓለም ክርስቶስ ከፈተናም ስላወጣኝ ለመመስከርም እንጂ ለማስተማር እንዳልሆነ ልገልጽላችሁ እወዳለሁ። እግዚአብሔር የተመሰገነ ይሁን። ከፈተና የሚያወጣ ማን ነው? እስኪ ሁላችሁም ጥሩት። እግዚአብሔር ነው። ሁላችንንም ከፈተና ይጠብቀን። ዘማሪው ቅድም ስለ መለያየት በዝማሬ ሲያቀርብ ልባችሁ አልተመሰጠም? አልደማም? እስኪ ንገሩኝ፣ አልደማም ወይ? መለያየታችን፣ መነቋቆራችን፣ መገፋፈታችን፣ እርስ በርሳችን መጨካከናችን፣ ይሄ እኮ ነው ያስጠላብን። ይሄ እኮ ነው ያስጠላብን። ስለዚህ የዚህ ሁሉ ድምር ውጤት ፈተና ነውና በሀገራችንና በሕዝባችን እንዲሁም በቤተ ክርስቲያናችንና በእኔና በእናንተ በቅዱሳን አባቶቻችን በካህናቱ ሳይቀር የመጣውን ፈተና እባካችሁ መድኃኔዓለም ክርስቶስ ይመልስልን፣ ሰላም ይስጠን። የዛሬው የትምህርታችን ርዕስ ስድስተኛው ቀን ይላል። እንግዲህ እንደ KG ቁጥር ቀን ላስቆጥራችሁ ነው። አባቶቼ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። እንደ KG ቀን ላስቆጥራችሁ ነው። እንደው ቀን ስንቆጥር አንድ ብለን የምንጀምረው ከመቼ ነው? ዝም ማለት አይቻልም ብያለሁ ቅድም። ከመቼ ነው የምንጀምረው? ከመባቻ ጥሩ ነው። አይ እንደው ማክሰኞ፣ ሮብ፣ ሐሙስ፣ ቅዳሜ፣ እሑድ፣ ሰኞ ምናምን ምናምን እያልን ስንሄድ ከመቼ ነው የምንጀምረው? በደንብ ተናገሩ። አዎ፣ ይሄ ነው እንግዲህ በዘልማድ ያመጣ ነው። እንግዲህ በሀገራችንም ምናልባት የውጭውን አላቅም። እኔ እንግዲህ ከአዲስ አበባ ወጥቼ ስለማላቅ የእኔ እውቀትም የተገደበች ስለሆነች የውጭው የስራ ቀን ከመቼ እንደሚጀምር አላቅም። ስለ ሀገራችን ግን የስራ ቀን ሰኞ ስለሚጀምር እውነት ነው ከሰኞ ነው የሚጀምረው። ነገር ግን አይደለም። ቅዱስ መጽሐፍ ዘፍጥረት ምዕራፍ 1 ቁጥር 31 ላይ እንዲህ ይላል፣ ወርእየ እግዚአብሔር ኩሎ ዘገብረ ከመ ጥቀ ሠናይ ወኮነ ሌሊተ ወጸብሐ ወኮነ ሳድስተ ዕለተ ይላል። እግዚአብሔርም ያደረገውን ሁሉ አየ። ያደረገውን ከስድስተኛው ቀን በፊት ያደረጋቸውን ሁሉ አየ፣ ተመለከተ። እነሆም እጅግ መልካም እንደነበረ ማታም ሆነ ጧትም ሆነ ስድስተኛው ቀን። ብዙ ጊዜ 24 ሰዓት ብለን ስንጀምር የምንጀምረው ከሌሊቱ ነው ከማታው ነው? አትፍሩ፣ ንገሩ። ከሌሊቱ ነው ከማታው ነው የምንጀምረው? የእግዚአብሔር ቃል የሚያስተምረን ከማታው ነው። ማታም ሆነ ጧት አንድ ቀን፣ ማታም ሆነ ጧት ሁለተኛ ቀን እያለ ነው የሚሄደው። ታዲያ ይህ ስድስተኛ ቀን ማን ነው? ስድስተኛ ቀን ማለትስ ምን ማለት ነው? እኔ በታሪክ አጋጣሚ በዚህ ዕለት በዛሬው ዕለት ዓርብና መጋቢት 27 በዓለ መድኃኔዓለም ስቅለቱ አንድ ላይ ስለተገናኘ ምናልባት ይህን ይገልጻል በሚል ነው ይዤ የተነሳሁትና እግዚአብሔር እንደፈቀደ እግዚአብሔር እንደወደደ እንነጋገራለን። ታዲያ አንድ ብለን የምንጀምረው ከእሁድ ነው። ፍጥረት የተጀመረው መቼ ነው? መቼ ነው የተጀመረው? ከእሁድ ነው። እሁድ አንድ፣ ጧትም ሆነ ማታም ሆነ ጧት አንድ። እሁድ ማለት አሐደ አንድ አደረገ ከሚለው የግዕዝ ቃል የወጣ ነው። እንግዲህ ፈረንጆቹ ደግሞ Sunday ይላሉ። Sunday ማለት የፀሐይ ቀን ማለት ነው። እኛ በፀሐይ በጨረቃ በምናምን አይደለም። ምናልባት አቡሻህሩ የሚገልጻቸው ብዙ አገላለጾች አሉ። እሱ ለምሁራኑ ልቶ፣ በእኛ ግን ታሪካዊ በሆነው በእኛ ቋንቋ በኢትዮጵያዊ ቅርስ በግዕዝ የሚገልጸው እሁድ ማለት አንድ ማለት ነው። አንድ አደረገ፣ አንድ ሆነ፣ የቀን መጀመሪያ ይላል። እባካችሁ እግዚአብሔርን አመስግኑት እስኪ። የቀን መጀመሪያ፣ የፍጥረት መጀመሪያ፣ ፍጥረት የጀመረበትን ቀን እሁድን አንድ ብለን እንሄዳለን። ሰኞ፣ ማክሰኞ፣ ሮብ ስንቆጥር ዓርብ ላይ ስንደርስ ስንተኛ ቀን ይሆናል? ስንተኛ ቀን ይሆናል? አሁን አለፋችሁ ፈተናውን። ስንተኛ ቀን ይሆናል? እንግዲህ ስድስተኛው ቀን ዓርብ ነው። ስድስተኛው ቀን ዓርብ ለእኔና ለእናንተ ምንድን ነው የሚያሳየን? ለእኔና ለእናንተ ታሪክ የሚሆነን የምንይዘው የምንጨብጠው ከዚህ ዕለት ዓለም ዛሬ ይገርማቸዋል። ምን እንደው የሚለው ቢያጣ እኔ ሳይንሳዊ ትርጉሙን አላውቅም። የመሳቅ ቀን ይባላል። እንደው ለቀኑ ለ366ቱ አልበቃቸው ብሎ ሌላም ቢሆን ይጨምራሉ ብዬ አስባለሁ። የመሳቅ ቀን፣ የማዘን ቀን፣ የምናምን ቀን፣ የምናምን ቀን ተመልከቱ እንግዲህ የመደባደብ ቀን ፈረንጆቹ አይታችኋል። በቴሌቪዥን በቡጢ የሚቧከሱት እኔ እንደው ይገርመኛል። ሰውነታቸው እውነት ሰው ናቸው እስኪሉ ድረስ እስክትሉ ድረስ አይገርማችሁ ነው? አላያችሁ? የመደባደብ ቀንም አውጀው በብሔራዊ በዓል ደረጃ ያከብራሉ። የመደባደብ ቀን ይገርመኛል። እስኪ ተመልከቱ። የዛሬው የኔና የእናንተ ዓርብ፣ ዕለተ ዓርብ ዛሬ ስድስተኛው ቀን ምንድን ነው የሚያሳየን? ይህ ቀን የስነ ፍጥረት መጨረሻ እንደሆነ ያሳየናል። ስድስተኛው ቀን ማለት የስነ ፍጥረት መጨረሻው ቀን ነው። እሁድ ፈጠረ፣ ሰኞ ፈጠረ፣ ማክሰኞ ፈጠረ፣ ረቡዕ ፈጠረ፣ ሐሙስ ፈጠረ፣ ዓርብ የመጨረሻው ቀን ማንን ፈጠረ?
ዝም አላችሁ። ማንን ፈጠረ? የሰውን ልጅ ፈጠረ። እስቲ እግዚአብሔርን አመስግኑ። ስድስተኛው ቀን ዓርብ እኔና እናንተ የአዳም ዘር፣ አዳምና የአዳም ዘር በሙሉ የተፈጠርንበት ዕለት ነው። የልደታችን ቀን ነው። በደንብ አመስግኑት እስኪ የልደታችን ቀን። የሰው ልጅ እንደየአቅሙ ኬክም ይሁን ዳቦ ቂጣም ይሁን ምናምን ያው ልደት ያከብራል አይደለም? ርችት ሁሉ በመተኮስ ማለት ነው። እንግዲህ የውጭውን ዓለም እየሳብን እያመጣን የሌለ ነገር እየሳብን የምናሳያቸው ነገሮች አሉ፣ የባዕድ ስርዓቶች። የልደት ቀናችንን ማክበር ያለብን ግን ቤተ ክርስቲያን በመሄድ ሻማ በማብራት ወደ ዓለም ያመጣኸኝ አንተ ነህ፣ የምታኖረኝና ልታኖረኝ ስልጣን ያለህ አንተ ነህ፣ በእኔ ላይ ሙሉ ስልጣን ያለህ አንተ ብቻ ነህ። ስለዚህ ክብር ምስጋና ለአንተ ይገባሃል ብለን ልናከብረው ያስፈልጋል። እናቴ ልጅ ርችት በመተኮስ ወይም ደግሞ አላስፈላጊ ጌጣጌጦች እዚህ ቅንጭላት ላይ የሚደረገውን ታውቃላችሁ። እናቶች ሁሉ ይለብሱታል። ይገርማቸዋል። ቢጠየቁ ስለ ትርጉሙ ምንም የሚመልሱት ነገር የለም። የእኛ የአባቶቻችን ሻሽ፣ የአባቶቻችን ቆቡ፣ የአባቶቻችን መለያቸው እኮ ታሪካዊ ነው። የእግዚአብሔር ቃል ነው። መጽሐፍ ቅዱሳዊ ነው። በልደት ቀን ላዩ ላይ የሚደረገው ነገር ምን እንደሆነ ታውቃላችሁ? ምንም ሳታውቁ እኮ ነው የምትለብሱት። ተመልከቱ እንግዲህ አሁን ብትናገሩ ብትጠየቁ አትመልሱ። የሚመልስልኝ ነገር አለ? የሚመልስ ሰው አለ? እስኪ የሚሸልመው የሚመልስልኝ ሰው አለ? ንገሩኝ እንጂ የለም። እማናውቀውን ነገር ለምንድን ነው የምናደርገው? ሰው ስላደረገው እባካችሁ የውጭ ዓለም ስላደረገው ብቻ ዝም ብለን አናድርገው። የሚያመጣው ምን አለ? ለልጆቻችን እንደ ታሪክ እያወረስነው የምንሄድ ጠባሳና የባህል የተበረዘ ነገር የምናሳየው ነገር አለ። ትክክል አይደለም። ስድስተኛው ቀን የልደት ቀናችን የሚያሳየን እግዚአብሔርን በምስጋናና በውዳሴ እንድናመሰግነው ብቻ ነው። እስኪ እግዚአብሔርን አመስግኑት። ይህ ቀን ለእኔና ለእናንተ መቼ? እስኪ ስሙን ጥሩ። ይህ ቀን መቼ? ስድስተኛው ቀን ማን? እስኪ ዓርብ በሉላችሁ። ዛሬ ቀኑ ማን ነው? ስንተኛ ቀን ብለናል? መጋቢት ስንት? ታሪካዊ ቀን። እስኪ እግዚአብሔርን አመስግኑት። እግዚአብሔር የቤዛነት ተግባር የፈጸመበት ዕለት ነው። የቤዛነት አቤት የእግዚአብሔር ፍቅር! ቅድም ሊቀ ማእምራን በድርሳነ ማሕያዊ እንደው የሚገናኝ ታሪክ ነው። እኔም እንግዲህ ከድርሳነ ማሕያዊው ነው ጨለፍ አድርጌ የአቅሜን ይዤ የመጣሁትና የመገናኘቱ ነገር ገርሞኝ ደንቆኝ በጣም ሳዳምጥ ነበረ። የቤዛነት ስራ የሰራበት መድኃኔዓለም ክርስቶስ እኔና እናንተ በዕለተ ዓርብ ፈጠረን። በዕለተ ዓርብ ደግሞ ራሱን ቤዛ አድርጎ ራሱን ገሎ ራሱን በመስቀል ላይ አውሎ ያለ መከራው መከራን ተቀብሎ የማይገባው አምላክ ሞትን ተቀብሎ ቤዛ ሆኖልን እኔና እናንተንም ያዳነበት ቀን ነው ዛሬ። የድህነታችን ቀን ነው። የድህነታችሁ ቀን ነው። ደስ ይበላችሁ። ይሄ ነው ታሪኩ፣ ሚስጥሩ ይሄ ነው። እኔና እናንተ ብቻ አይደለንም፣ ዓለምም የዳነችበት ቀን ነው። ዓለም ግን ምን ያደርጋል? የመዳናችንን ቀን በክፉ ነገር እያሰብነው እንውላለን። ክርስቶስ ለእኛ ሲል የሰጠውን ያሳለፈውን የተቀበለውን ጸዋትወ መከራ ረስተን እኛ በዕለተ ዓርብ እሱን ማሰብ ተስኖን 6 ሰዓት ድረስ እንኳን መጾም አቅቶን በዕለተ ዓርብ አማኑኤል ሉካንዳ ቤት ከሚባል መድኃኔዓለም ሉካንዳ ቤት ከሚባል ሄደን ስጋ ገዝተን እየበላን በደስታ በጭፈራ የምንውል ሰዎች አለን። ያሳዝናል። የሞትን ሰዎች በቁመናችን የሞት ስያሜውን ተመልከቱት። አማኑኤል ስጋ ቤት ግን ዓርብ ስጋ ይታረድበታል። መድኃኔዓለም ስጋ ቤት እኔ ስሙ ምንም ችግር የለውም። መድኃኔዓለም ስጋ ቤት ነገር ግን ዓርብ ክርስቲያን የክርስቲያን ስጋ ቤት የክርስቲያን ሉካንዳ። እውነት ክርስቲያን ነው ነው ወይ? አሁን እኮ የትንሣኤ በሰላም ያደርሰን እንጂ ስጋ ቤት ብትሄዱ መጀመሪያ ተሰልፎ የምታገኙት አሁን በአብይ ጾም ሲበላ የከረመው ሰው ነው። መጀመሪያ ተጋፍቶ የሚሰለፈው ተመልከቱ። እንግዲህ ሲበላ ከረመ። በዕለተ ዓርብ እኮ ነው። በዕለተ ዓርብ እባካችሁ መድኃኔዓለም ክርስቶስ በዕለተ ዓርብ ልናስበው የሚገባ መከራውን፣ ስቃዩን፣ ጸዋትወ መከራውን እያሰብን እያለቀስን ነው። አባ መብዓ ጽዮን እዚህ ታላቁ ካቴድራል ላይ ያሉት መታሰቢያቸው ጽላታቸው ያለው ታላቁ አባት አባ መብዓ ጽዮን እኮ ዓርብ ዓርብ ኮሶ እየጠጡ ራሳቸውን እየገረፉ ይሰግዱ ነበረ። ዓርብ ዓርብ ወዮ ጌታ ሆይ፣ መድኃኔዓለም ክርስቶስ ሆይ፣ ለእኔ ስትል ሐሞትና ከርቤ የጠጣ አምላኬ ነህ። ስለዚህ በዕለተ ዓርብ እኔ ሌላ ነገር ልጠጣ አይገባኝም በማለት በዕለተ ዓርብ በዕለተ ዓርብ ሁልጊዜ ኮሶ እየበጠበጡ እየጠጡ ድንጋይ የወፍጮ ድንጋይ በጀርባቸው ተሸክመው ይሰግዱ ነበረ። በዘንግ ለእኔ ስትል በቀራንዮ አደባባይ ከመሰቀል በፊት እስቲ ማን ነው የመታ ተናገር እያሉ አይሁዳውያን ረበናተ አይሁድ በዘንግ ራስ ራስህን የተመታህ አምላክ ሆይ እነሆ መመታትህ ለእኔ ስትል ነው። ስለዚህ ይህን ቀን ዓርብን እንዲሁ አልውልም። ራሳቸውን እየገረፉ በዱላ ራሳቸውን እየደበደቡ ይሰግዱ ነበረ። የቅዱሳን ታሪካቸው ይሄ ነው። ቅዱሳን የሚያከብሩት በዚህ መልክ ነው። አዎ የወፍጮ ድንጋይ በጀርባቸው ተሸክመው። አሁን እኔና እናንተ ጀርባ ላይ የተሸከምነው እኮ ኃጢአትና በደል እኮ ነው። ቂም ነው ያረገዝነው፣ ክፋት ነው የተሸከምነው፣ ምቀኝነት ነው የተሸከምነው። እባካችሁ እናውጣው፣ ይውጣ፣ ይታጠብ፣ በስግደቱ ይውጣ፣ በጸበሉ ይውጣ፣ በጸሎቱ ይውጣ፣ በእምነቱ ይውጣ፣ በአባቶቻችን ቡራኬ እባካችሁ ይውጣ። ይላችን ላይ የተከመረው የኃጢአት የበደል የምቀኝነት የዘረኝነት የጎጠኝነት ሸክም እባካችሁ ይውጣ ይውጣ። እሱ ሲሆን ነው ዕለተ ዓርብ በትክክል የሚከበረው። መብዓ ጽዮን ይህንን ነው ያሳየው። ወዮ ጌታ ሆይ መድኃኔዓለም ክርስቶስ ለእኔ ስትል ያኔ ከጎን የፈሰሰው ደም ዓለምን ያዳነ እንደሆነ አውቃለሁ። ስለዚህ ያን የመከራህን ቀን ዝም ብዬ አላስብም። ያስቡና ያለቅሱ ነበረ። በዕለተ ዓርብ እንባቸው ዱብ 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 እያለ እያለቀሱ አባ መብዓ ጽዮን ያዝኑ ነበረ፣ ያከብሩት ነበረ። ከእንባቸው ብዛት ዓይናቸው እስኪጠፋ ዓይናቸው እስኪጠፋ ያለቅሱ ነበር። አባቶቻችን ዓርብን እንዲህ ነው የሚያከብሩት። እኔ ስለ መብዓ ጽዮን ዛሬ ላስተምር አይደለም። ጥቅምት 27 ነው የሚገለጸው። የዕለተ ዓርብን አከባበር አባቶቻችን፣ እኔና እናንተ ደግሞ እንዴት እናከብሯት፣ ይህን ለማነጻጸር ነው ወገኖች። እስኪ ዕለተ ዓርብን እንዴት አድርገን እናከብረው? 6 ሰዓት እኮ መቆየት ተቸግሮን፣ ውይ እኔስ አልችልም፣ መድኃኔዓለም በቸርነቱ ያውቀዋል። እሱ እኮ ይቅር ባይ አምላክ ነው። ማባባያ ቃላቶች አሉ፣ መሸንገያ የሽንገላ ቃላቶች። አዎ መድኃኔዓለም ይቅር ባይ ነው። አዎ የሁላችንም ልብ የሚያውቅ አምላክ ነው። ግን ዕለተ ዓርብን ማሰብ ያለብን በጾም በጸሎት ነው። የእናቴ ልጅ ለምን በዕለተ ዓርብ የቤዛነት ስራውን ለእኛ ሲል የሰራበት ቀን ስለሆነ፣ እስኪ መድኃኔዓለምን አመስግኑ እባካችሁ። ያዳነን እሱ ነው። እንግዲህ ለስድስተኛው ቀን የተፈጠረው ስነ ፍጥረት በተለየ መንገድና አገላለጽ እንደነበረ እናያለን። ከእሁድ እስከ ሐሙስ ያሉ ፍጥረታት ይሁን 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 እየተባሉ ነው የተፈጠሩት። የእኔና የእናንተ የዕለተ ዓርብ ፍጥረቶች ደግሞ ልዩ የሚያደርገን አቤት እንዴት ደስ ይላል! በማርያም በአርአያውና በአምሳሉ ነው የፈጠረን። እስኪ እግዚአብሔርን አመስግኑት። በምንድን ነው የፈጠረን? ከመሬት አፈር ወስዶ እነሆ የሰውን ልጅ አበጀው፣ እፍ አለበት፣ እስትንፋስም ሰጠው፣ ሰው ሆነ። በአርአያውና በአምሳሉ ፈጠረን። በማን? በመድኃኔዓለም ክርስቶስ አርአያና አምሳል የተፈጠርን የተከበርን ፍጥረታት እኮ ነን እኔና እናንተ የተከበርን። ታዲያ እንደው እህቶቼ እኔ ያላችሁም በሉ፣ ብትፈልጉ ተቀይማችሁ ብትፈልጉ ተደስታችሁ ሂዱ፣ አያገባኝም። በእግዚአብሔር አርአያና አምሳል የተፈጠርን እንደው ፊታችን ላይ የአረብ ሀገር ኮስሞቲክስ ድፍት የምታደርጉት ቆንጆዎች ናችሁ እኮ። በእግዚአብሔር አምሳል የተፈጠረ ሰው የሚያስጠላ ነው እንዴ? እስኪ ንገሩኝ። ሰው ካስጠላ እኮ በአርአያው የፈጠረ አምላክም ቀለም ያስፈልገዋል ማለት ነው። ይቀረዋል ማለት ነው። ያስፈልገዋል ማለት እኮ ነው። አይደለም? አይደለም፣ አይደለም። በአርአያውና በአምሳሉ ቆንጆ አድርጎ የፈጠረን ምናልባት የ color ልዩነቶች ሊኖሩ ይችላሉ። ይህ የእግዚአብሔር ፈቃድ ነው። እኔና እናንተ ተመራምረን የምንደርስበት አይደለም። የኔና የእናንተ እውቀት ልህቀት ግድብ ነው፣ የተገደበ ነው፣ መሻገር የማይችል ነው። እስከተፈቀደልን ድረስ ብቻ ነው መመራመር የምንችለው። ሁላችንም ቀይና ጥቁር፣ አጭርና ረጅም፣ ወፍራምና ቀጭን ሆነን ልንታይ ይሆናል። ይህ አካላዊ ነው። በተፈጥሮ በአፈጣጠራችን ግን እዚህ ናችሁ ሁላችሁ። ምነው ቀዝቀዝ አላችሁ እህቶች? ሲነገራችሁ ነው። በአፈጣጠራችሁ እኮ እግዚአብሔርን መስላችሁ ነው የተፈጠራችሁት። እስኪ ለራሳችሁ እግዚአብሔርን አመስግኑት። እግዚአብሔርን መስላችሁ። ታዲያ እግዚአብሔር ወልድን መስላችሁ የተፈጠራችሁ እህቶች እንደው ፊታችሁ ላይ ድፍት የምታደርጉት ቀለም ምን ያስፈልጋል? አሮጌ ቤት እኮ ነው ቀለም የሚቀባው። ያረጀ ቤት እኮ ነው ፊት ለፊቱ እንዲታይ። እንደ ከተማ ቤት ፊት ለፊት ምን ያደርግላችኋል? ውስጣችን ይቀባ ባካችሁ፣ በጸሎት ውስጣችን ይጽዳ ባካችሁ፣ ውስጣችን ይመር። አንዳንዶቹ እኮ እንደው መስቀል እናሳልም እኮ እየተቸገርን ነው የምናሳልመው። ጎናቸውን ጉንጫቸውን እኮ ነው መስቀል የምናሳርፈው። እውነት ነው የምላችሁ። እንዴ ደም እንደላሰች ውሻ እኮ ከንፈራቸው በሙሉ ደም በደም ነው የሚመጣው። እኔ እንግዲህ ያላችሁም በሉ ባካችሁ፣ አስፈላጊ አይደለም። ቆንጆዎች ናችሁ። ናችሁ አይደላችሁ? አይደላችሁ? ናችሁ አይደላችሁ? እስኪ አመስግኑ እግዚአብሔርን። ቆንጆዎች ናችሁ። ለነገሩ የአዳም ዘር ወንዱም ቢሆን በተፈጥሮ ያለውን ሳይሆን ፊቷ ላይ ቀለም የደፋችውንም ተመልክቶ ሊሄድ ስለሚችል ሊሆን ይችላል። እናንተም ተቸግራችሁ ነው። አይደለም፣ አይደለም፣ አይደለም። እባካችሁ ለአዳም የሰጠ ሔዋንን ለእናንተም የራሳችሁን አጥንት አይነሳችሁም። እባካችሁ። አዎ፣ ሃይማኖት እንጂ ቀለም አይደለም መታየት ያለበት። ሃይማኖቷ ነው መታየት ያለበት። ፈሪሃ እግዚአብሔርነቷ ነው መታየት ያለበት። ይህን ነው የሚያሳየን። ይህን ነው የሚያሳየን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ ያለው ቃል ይህን ነው የሚያሳየን። በተለየ መንገድ፣ በከበረ መንገድ፣ ምን ባለ መንገድ? ምን ባለ መንገድ? በከበረ መንገድ ነው የተፈጠርነው። እስኪ ወንድሞች ተናገሩ። በከበረ መንገድ በሉ እስኪ። ምን ባለ መንገድ? በከበረ መንገድ የተፈጠርክ ነህ። እንግዲህ ተመልከት፣ በከበደ መንገድ፣ በከበረ መንገድ። ታዲያ ከፍ ባለ በከበረ መንገድ የተፈጠረ የሰው ልጅ ለምንድን ነው ኃጢአት ሰርቶ የሚወድቀው? እባካችሁ እግዚአብሔር ከዚህ ይጠብቀን። ኧረ አሜን በሉ። ሊቀ ነቢያት ሙሴ እንዲህ አለ። ሊቀ ነቢያት ሙሴ እንዲህ አለ። ከስድስተኛው ቀን በፊት የተፈጠሩ ፍጥረታት መልካም እንደሆነ አየ እያለ እየጠቀሰ ቆየና ከስድስተኛው ቀን በፊት ከተፈጠረው ፍጥረታት እጅግ የሚበልጥ የሰው ልጅ መፈጠሩን አጉልቶ ተናገረ ይላል ሊቀ ነቢያት ሙሴ። ኦሪት እነዚህ አምስቱ ብሔረ ኦሪት የጻፈው ሊቀ ነቢያት ሙሴ ነው እና ሙሴ ሲናገር በአምስቱ ዕለታት የተፈጠሩት ጥሩ እንደሆኑ መልካም እንደሆኑ አየ። የስድስተኛውን ቀን ፍጥረት ደግሞ እጅግ መልካም እንደሆነ ተመለከተ ይላል። አያችሁ፣ አብልጦ በአምስቱ ዕለታት የተፈጠሩትን ፍጥረታት 21ዱን ፍጥረታት 22ኛው የአዳም ዘር እንዲገዛ፣ እንዲበላ፣ እንዲጠጣ፣ እንዲሰለጥንበት ስልጣን የተሰጠው ለአዳም ነው። ከዚህ በላይ ስልጣን ምን አለ? በእነኚህ ሁሉ እኮ ስልጣን የተሰጠን ሰዎች ነን። ታዲያ ስድስተኛው ስነ ፍጥረት ፈጥሮ ያጠቃለለበትን ቀን ዕለተ ዓርብን ልናከብረው ያስፈልጋል። ምን ልናደርገው ያስፈልጋል? ምን ልናደርግ ያስፈልጋል? ዕለተ ዓርብን ልናከብረው ያስፈልጋል። ለሰው ልጅ ሕግን የሰጠበት ቀንም ስለሆነ ያለ ሕግ መመራት ልቅነትን ነው የሚያሳየው። የሰው ልጅ ሕግ አለው፣ የተፈጥሮ ሕግ አለው።
በሕገ ልቦና ጊዜ እንኳን ሰዎች ለማህበራዊ መስተጋብራቸው የሚጠቀሙባቸው ሕጎች አሉ። የሕገ ልቦና ሕጎች። ከዛ በኋላ ደግሞ ለሙሴ እግዚአብሔር አምላክ አስርቱ ትእዛዛትን አስረከበው። ከአስርቱ ትእዛዛት በኋላ ደግሞ በአዲስ ኪዳን ወርቃማውን ሕግ እንደዚሁ ጨመረ። እኛ በሕግ ጥላ ስር ያለን፣ በሕግ የምንመራ እግዚአብሔር ያከበረን ፍጥረታት ነን። እስኪ እግዚአብሔርን ከፍ አድርጋችሁ አመስግኑት። ዕለተ ዓርብ፣ ዕለተ ዓርብ፣ ዕለተ ዓርብ አዳም ከእንቅልፉ የነቃባት ዕለት ናት። ስድስተኛዋ ቀን ዓርብ። ዛሬ መቼ? መቼ? ስድስተኛዋ ቀን ዓርብ አዳም ከእንቅልፉ የነቃባት ዕለትም ናት። በመጀመሪያው አዳም ተፈጠረ። በሁለተኛው ዓርብ ላይ ደግሞ አዳም በልቡ እንዲህ ብሎ አሰበ። አዳም 21ዱን ስነ ፍጥረት በሙሉ ተመለከተ። ወንድና ሴት፣ ወንድና ሴት፣ ወንድና ሴት አድርጎ እንደፈጠራቸው አየ። ነው አይደለም? የግብርና ባለሙያዎች የምታረጋግጡት ይሆናል። እንደው ፓፓያ እንኳ ወንድና ሴት ያለው ይባላል አይደለም? ወንዶች የግብርና ባለሙያ አለው ይባላል አይደለም? አለው ይባላል። ወንድና ሴት አድርጎ ነው የፈጠራቸው እግዚአብሔር እንዲበዙ እንዲባዙ፣ እንስሳቱን፣ አዕዋፋቱን፣ በምድር የሚሽከረከሩትን፣ በሰማይ የሚበሩትን፣ በባህር ውስጥ ያሉትንም በየብስ ያሉትንም እያንዳንዱን ስነ ፍጥረታት በሙሉ ወንድና ሴት አድርጎ ፈጠራቸው። ይሄን አዳም አየ፣ በልቡም እንዲህ ብሎ አሰበ። እግዚአብሔር አይሳሳትም። ነገር ግን ረዳት እንደሚያስፈልገው በልቡ አሰበ። አስቦ አልቀረም። በሁለተኛው ዓርብ አዳም ላይ እንቅልፍ ጣለበትንና ከጎኑ አጥንት አንስቶ ሔዋንን ፈጠረለት። መቼ? ዓርብ በስድስተኛው ቀን። እባካችሁ እግዚአብሔርን አመስግኑ። ይሄ ነው ስድስተኛው ቀን። ይሄም ታሪክ አለው። መጀመሪያው ዓርብ አዳም ተገኘ። ኋላ ላይ ደግሞ ከአዳም ጎን ሔዋንን ፈጠረለት። የአዳም እንቅልፍ ከእንቅልፉ የነቃበት ዕለት ነው ዓርብ። ወገኔ ዛሬ እኮ እንደተኛን ነን ያለነው። እንደ አዳም እንንቃ እንጂ በዓርብ እባካችሁ እንንቃ። መድኃኔዓለም ክርስቶስ እኮ የተሰቀለበት ዕለት ነው። ኤሎሄ ኤሎሄ ብሎ የተጣራበት ዕለት እኮ ነው በዛሬው ዕለት። አይሁዳውያን ሲሰቅሉት ሲገርፉት፣ በዚያ በ9 ሰዓት በመከራው ቀን ኤሎሄ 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 ብሎ የተጣራበት፣ አባት ሆይ ባለማወቃቸውና ይቅር በላቸው ብሎ የእኛን አለማወቅ የገለጸበት ዕለት ነው። ይህን የማዳን ቀን ባካቸው ወደ ውስጣችን እናስገባው። ነቅተን ነቅተን አዳም ከእንቅልፉ የነቃበት ዕለት ነውና እኛም ባካችሁ እንንቃ። ተኛን እኮ ተኛን። ኃጢአታችን በላያችን ላይ ተጭኖን እኮ ተኛን። አልጋው ተመቸንና ተኛን። ፍራሹ ተመቸንና ተኛን። በደላችንን ተላበስነውና ተኛን። ክፋቱን ገንዘብ አደረግነውና ተኛን። ምቀኝነቱን ትራስ አደረግነውና ተኛን። መለያየቱን እንደ ጀብዱ ቆጠርንና ተኛን። ዘረኝነቱን እንደ አንሶላ ቆጠርንና ተጎናጽፈን ተኛን። ተኛን እኮ ባካችሁ ተኛን። ኧረ እባካችሁ እንንቃ፣ እባካችሁ ከተኛንበት እንንቃ። አይመቸንም ያለ ክርስቶስ አልጋው፣ ያለ መድኃኔዓለም ክርስቶስ ቸርነት ፍራሹ አይመቸንም። ያለ መድኃኔዓለም ክርስቶስ አንሶላና ብርድ ልብሱ ከብርድ አያድነንም። እባካችሁ የእናቴ ልጅ፣ ስለዚህ እንንቃ። እንደ አዳም ነቅተን የእኛንነታችንን እኛነታችንን እንወቀው። እንደተኛን አንቅር እባካችሁ። ዓርብ ዓርብ ስድስተኛው ቀን ይህን ያሳየናል። በስድስተኛውን ሰውን እንዳስገኘ ምስጢር አለው። እንደው ዝም ብሎ አይደለም። በስድስተኛው ቀን አዳምን የፈጠረው። በአምስተኛው ቀን መፍጠር ይችል ነበረ። በአንደኛው ቀን መፍጠር ይችል ነበረ። በሁለተኛው ቀን መፍጠር ይችል ነበረ። በሦስተኛው ቀን መፍጠር ይችል ነበረ። በአራተኛው ቀን መፍጠር ይችል ነበር አዳምን። ለምንድን ነው በስድስተኛው ቀን የፈጠረው አዳምን እግዚአብሔር? ለምን ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው በስድስተኛው ቀን ያደረገው? ምስጢሩ በስድስተኛው ሺህ በኃጢአት የጠፋውን የሰውን ልጅ እግዚአብሔር ፈልጎ የማግኘቱንና የማዳኑን ምስጢር ለመግለጽ ነው። 5500 ዘመን ሲፈጸም 5.5 ወደ ስድስተኛው ሺህ ይጠጋል። ምስጢሩ ይሄ ነው። በስድስተኛው ሺህ አዳም እንደሚጠፋ ያውቃል። ዓለም እንደሚጠፋ ያውቃል። በበደል ውስጥ እንደሚወድቅ ያውቃል እግዚአብሔር። ነገር ግን እንደጠፋ እንደማይቀር ለማሳየት በስድስተኛው ሺህ በ5 ቀን ተኩል ማለት ነው አዳምን ከልጅ ተወልዶ ከድንግል ማርያም፣ የመዳናችን በር ድንግል ማርያም ናት። እስኪ ለድንግል ማርያም እንደው ሞቅ ያለ ምስጋና ስጡኝ እባካችሁ። ለድንግል ማርያም፣ ለድንግል ማርያም ይሄ ብቻ ነው። እባካችሁ የመዳናችን በር ሚስጥራችን እኮ ናት ድንግል ማርያም። መክፈቻ ቁልፋችን ናት እኮ ድንግል ማርያም። እንደው በደንብ አመስግኗት እባካችሁ። ቁልፋችን፣ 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 ቁልፋችን እኮ ናት። የዙፋኑ መገለጫ በራችን፣ አክሊላችን፣ ሞገሳችን፣ መጠጊያችን፣ በችግራችን ጊዜ ስሟን ጠርተን ከችግራችን የምንወጣባት ድንግል ማርያም ናት እኮ። እባካችሁ እስኪ እንደገና አመስግኗት፣ እባካችሁ አመስግኗት። ስለዚህ በስድስተኛው ቀን ያደረገበት ምክንያት የአዳምን መፈጠር በስድስተኛው ሺህ ዓለምን የማዳኑ ምሳሌ ነው። እንግዲህ ወደ ዋናው ነጥብ አልገባውም። እንግዲህ ሰዓት እንዳይሄድ ሁለት ነገር ከፍለን እኔና ላጠቃለሁ። ስድስተኛውን ቀን ዓርብን በሁለት ነገር እናስበዋለን። በኦሪት የመካተቻ ቀን ይባላል። የምን ቀን ይባላል? የምን ቀን ይባላል? የመካተቻ ቀን ይባላል። እስራኤላውያን ከግብፅ ሲወጡ ወደ ከነዓን እየተጓዙ በነበረ ሰዓት በሲና በረሃ ላይ ቀን ቀን መና ይወርድላቸው ነበረ። ቀን ቀን ያን መና እየለቀሙ ደግሞ ይመገቡ ነበረ። ዓርብ ቀን ግን፣ እኔ ጋ ናችሁ? እኔ ጋ ናችሁ? ዓርብ ቀን ግን የቅዳሜያቸውንም ደርበው ይለቅሙ ነበረ። መልቀም የሚቻለው ለቀን ብቻ ነበር። ለቀን ፍጆታ ነበር መልቀም የሚቻለው ከእሑድ እስከ ዓርብ፣ እስከ ሐሙስ። ስንት ስንት ብቻ ነው መልቀም የሚቻለው? ለዕለት ፍጆታ ብቻ ነበር መልቀም የሚቻለው። በዕለተ ዓርብ ግን የቅዳሜንም ጭምር ደርበው ይለቅሙ ነበርና ይህ ዕለት የመካተቻ ቀን ይባላል። ቅዳሜ ምንም ስራ መስራት ስለማይቻል ዛሬ በገጠር እናቶቻችን ታያላችሁ፣ የዓርብ ውሃ እያሉ ይቀዳሉ። ታውቃላችሁ? አታውቁም? የዓርብ ውሃ ብሎ ይቀዳሉ። እናቶቻችን እኮ እንደኛ እንደው ተማርን። ተመልከቱ እንግዲህ ሳይማሩ እግዚአብሔር መንፈስ ቅዱስ በውስጣቸው ያደረ እኮ ናቸው። የዓርብ ውሃ፣ ቅዳሜ የተወቀጠ ቡና አይጠጡም አባቶቻችን አንዳንዶቹ። ታውቃላችሁ? ታውቃላችሁ? ተመልከቱ እንግዲህ ይሄ ዝም ብሎ የመጣ ነገር አለ። የመካተቻ ቀን ይሄ በኦሪት ነው። ስድስተኛው ቀን በሕገ ወንጌል እንግዲህ የዛሬውን በዓል ሊያጎላ የሚችለው ይህ ስለሆነ አንድ 5፣ 6፣ 7 ደቂቃ ትታገሱኝና ይህን ጠቅሼ አጠቃልላለሁ። ስድስተኛው ቀን በሕገ ወንጌል የሰው ልጅ ነፃነትን ያገኘበት፣ የተነገረው ትንቢት፣ የተቆጠረው ሱባኤ፣ የተጠበቀው ተስፋ እውን የሆነበት። እስኪ እግዚአብሔርን አመስግኑት። ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ ተብሎ የተነገረው ትንቢት፣ የተቆጠረው ሱባኤ በ5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድናለሁ የሚለው ያ የተቆጠረው ሱባኤ፣ የተጠበቀው ተስፋ፣ የሰው ልጅ እንደወደቀ እንደማይቀር፣ የጨለማው ዘመን እንደሚገፈፍ የተጠበቀው ተስፋ እውን የሆነበት ዕለተ ዓርብ ዛሬ ዓርብ መጋቢት 27። እባካችሁ እግዚአብሔርን አመስግኑ። ይሄ ነው የሰው ልጅ ነፃነቱን ያገኘበት። ሌላው ፍጥረታት ማንነታቸውን የቀየሩበት በዕለተ ዓርብ ዛሬ ለአምላካቸው ክብር ሲሉ እንደው ይህን አለመጥቀስ አይቻልም። በእርግጥ በሰሙነ ሕማማት በሰፊው እንደምትማሩት ተስፋ አደርጋለሁ። ፍጥረታት ማንነታቸውን የቀየሩበት ዕለት ነው ዛሬ። መድኃኒታችን ኢየሱስ ክርስቶስ መጋቢት 27 በዕለተ ዓርብ በዛሬው ቀን ሲሰቀል ፀሐይ ጨለመች፣ የጌታዬን እርቃን አላሳይም ብላ። ያሳዝናል አያሳዝንም? ኧረ እባካችሁ ተናገሩ። ይገርማል እንጂ ፀሐይ ጨለመች፣ ከዋክብት ጨረቃ ደም መሰለች፣ ከዋክብት ረገፉ፣ የቤተ መቅደስ መጋረጃ ለሁለት ተገፈፈ፣ ተቀደደ።
በሰማይ አራት ተአምራት፣ በምድር ደግሞ ሶስት ተአምራት፣ በአጠቃላይ መድኃኔዓለም ክርስቶስ በመስቀል ላይ ሳለ ሰባት ተአምራቶች ተከናወኑ። በምድር ሙታን ተነሱ፣ መቃብራት ተከፈቱ፣ አለቶች ተሰነጣጠቁ። መቼ? የኔና የእናንተ አባት፣ የኔና የእናንተ መድኃኒት መድኃኔዓለም ክርስቶስ በዛሬው ቀን በሁለት ወንበዴዎች መካከል በመስቀል ላይ በሰቀሉት ጊዜ። ታዲያ ፍጥረታት የጌታዬ እርቃን አይሁዳውያን አያዩትም ብለው ጨረቃና ፀሐይ ብርሃናቸውን ሲከለክሉ፣ እኔና እናንተ እንደው ከጨረቃና ከፀሐይ ከማያስቡት ከግዑዛን ፍጥረታት በታች እንሁን እንዴ? ጎበዝ እንሁን እንዴ? እናቴ ልጅ እስኪ ንገሩኝ፣ እንሁን ወይ? እባካችሁ እርቃን መጥፎ ነው። እባካችሁ እርቃናችን አንሁን። ከድንግል ማርያም መለየት እርቃን መሆን ነው፣ ሌላ አይደለም ታሪኩ። ከመድኃኔዓለም ክርስቶስ ከተዋሕዶ እምነት ከቅድስት ቤተ ክርስቲያን መለየት፣ ከጻድቃን ከሰማዕታት ክብር አማላጅነት ጠባቂነት መለየት ራቁትነት ነው። እባካችሁ ራቁታችንን አንሁን፣ እንልበስ፣ የጸጋ ልብስ እንልበስ። እግዚአብሔር እኮ የጸጋ ልብስ አልብሶናል፣ ከፍ አድርጎናል፣ ከፍ አድርጎናል፣ ከፍ አድርጎናል። ራቁትነት እኮ ያሳፍራል። አያሳፍርም? አያሳፍርም ወይ? አይ እንደው እናቶች በልጆቻችሁ ፊት እንኳን ሻወር ትወስዳላችሁ? ትወስዳላችሁ? ንገሩኝ እንጂ አትተፋፈሩ። ትወስዳላችሁ ወይ? አዎ። ራቁትነት ያሳፍራል፣ ያሳፍራል እኮ። ለልጅም ቢሆን እኮ ራቁትነትን ማሳየት አይቻልም። እግዚአብሔር ይስጥልን። ከዚህ በኋላ ብዙ ማለት አልፈልግም። በሞቱ ሞትን የሻረበት፣ ሞት የአዳምን ሞት በሞቱ የሻረበት፣ ፍጥረታት ራቁታችን እንዳንሆን እግዚአብሔር አምላክ እሱ ራሱ ተሰቅሎ እኛን ያነገሰበት፣ ከፍ ያደረገበት፣ ልብሳችንን ያለበሰበት፣ በንጽህና ልብስ እንዲህ ነጭ ለብሰን ነጭ ለብሰን በቤቱ እንድንሰባሰብ ያከበረበት ዕለት ነው ዕለተ ዓርብና ሁላችሁም አመስግኑት እባካችሁ። ለምንድን ነው መድኃኔዓለም ክርስቶስ በዕለተ ዓርብ ራቁቱን የተሰቀለው? የአይሁዳውያን ክፋት ብቻ እንዳይመስላችሁ አይደለም። አይሁዳውያን እኮ በቃሉ ማጥፋት የሚችል ነው። ነገር ግን አይደለም። ከገነት ራቁቱን የወጣ አዳምን እርሱ ራቁቱን ሆኖ ጸጋን ለማልበስ ነው። ሚስጥሩ ይሄ ነው። ራቁቱን የወጣውን አዳምን ራቁቱን ሆኖ መድኃኔዓለም ክርስቶስ ያን የተራቆተውን አዳምን ለማልበስ እንጂ በአይሁዳውያን ኃይል ራቁት እንደሆነ እንዳንገምት ባካችሁ። ስለዚህ ራቁቱን ሆኖ የተሰቀለበት ዕለት ዓርብ መጋቢት 27 ዛሬ በሞቱ ሞትን ሽሮ የአዳምን ዘር ሁሉ ከሞት ያዳነበት፣ የአዳምን ዘር ማንን? እስኪ ንገሩኝ እንግዲህ አማራውን ነው? ተናገሩ እንጂ አያትፍሩ። አማራውን ነው? ኦሮሞውን ነው? ትግሬውን ነው? ከምባታውን ነው? ሀዲያውን ነው? ስልጤውን ነው? ወላይታውን ነው? የአዳምን ምን ዘር ሁሉ እግዚአብሔር እኮ ያዳነን የአዳምን ዘር በሙሉ ነው። ባካችሁ እግዚአብሔርን አመስግኑት። ይሄ ነው። አሁን እኛ የግዕዝ ቋንቋ የገሌ ነው፣ ይሄኛው የገሌ ነው፣ እንደዚህ የገሌ ነው። ይህ አይደለም። እባካችሁ እግዚአብሔር ተሰቅሎ ያዳነው የአዳምን ዘር በሙሉ ነው። አትሳሳቱ። ተሳስታችሁ ሰውን አታሳስቱ። በእውነት ነው የምላችሁ። ያልበሰሉ ፖለቲከኞች የሚናገሩትን ይዘን አንውደቅ፣ እባካችሁ አንውደቅ። ለአዳም ዘር ነው መድኃኔዓለም ክርስቶስ የተሰቀለው። ለማን እስኪ ንገሩኝ። ለእኔና ለእናንተ ለአዳም ዘር በሙሉ፣ ለአዳም ዘር በሙሉ። በቃ ቋንቋ፣ ዘር፣ ብሔር፣ ጎጥ፣ አገር ምናምን አይጠቅስም። ለአዳም ዘር ይላል የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 27። ይሄ ነው ማረጋገጫችን። ለዓለም ሁሉ ፍቅሩን የገለጠበት፣ ለዓለም ሁሉ ፍቅሩን የገለጠበት፣ በመስቀል ላይ ደሙን ያፈሰሰበት፣ በፈሰሰው ደሙ ዓለምን ነፃ ያወጣበት፣ እኔና እናንተ ዛሬ ነፃ የወጣንበት የነፃነት ቀናችን ነው። እስኪ እግዚአብሔርን አመስግኑ። ልጠይቃቸው ነው። ዓርብ መጋቢት 27 የምን ቀናችን ነው? የምን ቀናችን ነው? ያጨብጭባችሁ። የምን ቀናችን ነው?
የነፃነት በሉ እንጂ የምን ቀናችን ነው? የነፃነት ቀናችን ነው። አርነት የወጣንበት፣ ከባርነት ዕዳ የተላቀቅንበት፣ ያ የነበረው ዕዳ የተደመሰሰበት፣ ጥቁር መጋረጃው ያ በእኛ ላይ ለ5500 ዘመን በእኛ ላይ ይነበብ የነበረው ዕዳ የተደመሰሰበት የነፃነት፣ ሰው ነፃነቱን ሲያገኝ ደስ አይላችሁ? እንደው የታሰረ ሰው ነፃ ነው ተብሎ ሲለቀቅ ደስ አይላችሁ? ነፃነት ያገኘንበት ቀን ነው። ወንዶችም ሴቶችም እባካችሁ እግዚአብሔር አመስግኑ። ሕማማተ መስቀሉን በትዕግስት ተቀብሎ፣ አቤት የእግዚአብሔር ቃል! ሕማማተ መስቀሉን በትዕግስት ተቀብሎ ቅድስት ነፍሱን ከቅዱስ ሥጋው የለየበት መጋቢት 27 ዓርብ ዛሬ የመጨረሻ ተፈጸመ ብሎ ለዓለም ሁሉ የነፃነት ቀንን ያወጀበት ዕለት ነውና በነፃነት እንድንኖር የፈቀደልን አምላካችን የተመሰገነ ይሁንልን። ስንተኛው ቀን? ስንተኛው ቀን? ማን? መቼ? አመሰግናለሁ። እግዚአብሔር ይስጥልን። ሁላችሁም ተቀብላችኋል ማለት ነው። እግዚአብሔር ይስጥልኝ።